ሰላም ላግዝሽ?
እኔ ደግሞ ላናግርሽ አልፈልግም።
ወደሽ ሳይሆን በግድሽ ታናግሪኛለሽ።
እኔ እንግዲህ ምንም ነገር ላናግርሽ አልፈልግም ብያለሁ።
ሰላም ለምንሽ እናትነቱን እንኳን ታዩ፣ ቢያንስ በእድሜ እንኳን ስለምበልጥሽ አክብሪ።
ሰሚኛለሽ እማዬ፣ አንቺ ሰው እንዲያከብርሽ ከመጠበቅሽ በፊት መጀመሪያ አንቺ ሰው ማክበር ልመጂ። እኔ ምንም ነገር ብታደርጊኝ ላኮርፍሽ እችላለሁ እንጂ አልቀየምሽም። ሀና አባት ላይ ያደረግሽውን ነገር ግን መቼም ቢሆን አልረሳውም።
ቆይ ግን በገዛ ገንዘቤ ለምንድን ነው ሰውየው ማሳከም ግዴታ እንዳለብኝ አድርጋችሁ የምታስቡት?
ሳትጠየቂ በፊት ነበር አንቺ በግድ የሀናን አባት ካላሳከምኩልሽ አልሻት።
እናሳዝናኝ ነው።
ብታዝኚላት ኖሮማ የሰውየው ሕክምና ከተጀመረ በኋላ እንደማይቆም እያወቅሽ አታቆሚባትም ነበር። ከዚህ በኋላ በምንም አይነት ሁኔታ ውስጥ ብሆን ላናግርሽ አልፈልግም።
ግጥም አድርጌ በላና ለሆዴ ምንም ነገር አልቀመስክም አሉ ብዬ እነግረዋለሁ። ከዚያ እሱም ግጥም አድርጎ ይክድልኛል። ጊዜ ጎዳና ላይ ስለሆነ ያሳለፍኩት ከምበላው ይልቅ የማልበላበት ጊዜ ስለሚበልጥ ሁልጊዜም ጾመኛ ነኝ። ተምቹ።
ሰላም ነህ ልጄ?
አሎ ፋየው፣ እንዴት ነው?
ምን ልታደርግ መጣ? ውጣ አልኩህ አይደል እንዴ?
ተው እንጂ አሴር።
ለቀኝሽ በቃ ከዚህ ክፍል ማውጣት ከሆነ አንገትህን ዘቅዝቄ ነው የምገልህ።
በጠዋት የመጣሁት ለሽምግልና ነው።
የምን ሽምግልና?
ቆይ ከሜላት ጋር ምን እየሆናችሁ ነው?
ይህንንም ነገረችሽ?
ውሳኔማ ጥሩ ቢሆን ኖሮማ ፍጻሜያችሁ ያምር ነበር።
አሁንም ቢሆን ፍጻሜ ያማረ ነው። ምን የመሳሰሉ ልጆችን ሰጥታኛለች። ከልጅ በላይ ለእኔ ምን ሊያስደስተኝ ይችላል?
እስኪ ቶ ያኔም ቢሆን ይቅርብህ ያልኩ ለዚህ ነበር።
ከዛሬ ጀምሮ ማለት ነው መውጣት ትችላላችሁ። ሀና።
እኔም የሚሰማኝ እንዲሁ ጥሩ ጥሩ የሆነ ነይ እስኪ ነይ። ፈጣሪ እንደደገፍሽኝ ይደግፍሽ።
አሜን አባ።
በሄድሽበት ቦታ ይከተልሽ።
አሜን።
እግዚአብሔር ይስጥልን። እንግዲህ ተባረኩ። እኔ ደግፎት ይላል። ምኑን ነው የምትደግፈው?
አቶ መስፍን ለወይዘሮ መላት ፍቺ ፈልጋለሁ ሲሏት በድንጋጤ የምትይዘው የምትጨብጠው ያላሰበችው ነገር ሆኖባታል። ሰላምም በሀና አባት ባደረግሽው ላይ መቼም ይቅር አልልሽም ብላ ከወይዘሮ ሜላት ከእናቷ ጋራ ጸብ ይዘዋል። አሁንም ጭቅጭቅ ላይ ናቸው። ታዲያ በጠዋት ተነስታ ቁርስ ለወንድሟና ለአባቷ ብታዘጋጅም ከእናቷ ጋር ግን እንደ ጭቅጭቅ እንደያዙ ናቸው። የሀናን አባት ሰላም ልትጠይቅ ስትሄድ እርግብም አብሬ ካልሄድኩ በማለት የሀናን አባት ሊጠይቁ ሆስፒታል በሄዱበት ሰዓት ሀና ያየችውን ነገር አባቷን ስትቀርብ ስላየች ማስጠንቀቂያ ሰጣታለች። ሀና አባቴ ድርድር አላውቅም ከአባቴ እራቂ ስትላት ነበረ። ምንሳም ስለ ፍቹ ስለሰማ ለሰላም እያማከራት ነው። ወይዘሮ ሜላትም ለወይዘሮ ባዩሽ ባሌ ልፍታሻለኝ እኔ መፍታት አልፈልግም በጣም እንደምወደው አታቂም ወይ እያለች ስታወራትና ወይዘሮ ባዩሽም አቶ መስፍንን ሽማግሌ ሆኜ ነው የመጣሁት ስትለው እኔ በቃ ያለቀ ነገር ነው፣ አሁን ወደ ስፖርቴ መስራት ስላለብኝ ልሄድ ነው ብሎ ጥሏት ይሄዳል። ሰላም ጤና ይስጥልኝ ክቡራንና ክቡራን የቻናሌ ቤተሰቦች ሰላማችሁ ብዝት ብዝዝት ይበል። በዓለም ዳርቻ ያላችሁ በሞላ ሀገራችን ሰላም፣ ፍቅር፣ አንድነትን እየተመኘው ኖላዊ ክፍል 53። ሰላም በጠዋት ተነስታ ወደ ሳሎን ስትመጣ አባቷ ከሶፋ ላይ ተኝቶ ታየዋለች። ወዲያውም ምንሳን ለመቀስቀስ ትሞክርና አባቷን እንደገና ትቀሰቅሳለች። አባዬ ምን ሆነ ነው እዚህ ያደርከው? ትለዋለች። አረ ምንም አልሆንኩም ከእናቴ ተጣልተ ነው አይደል ስትለው እዚህ በማደሬ ምን ችግር አለው? ምንሳም ወዲያው ይነቃና ቀሰቀስነህ ልጄ ይለዋል አባቱ። አዎ ግን ትምህርት ቤት እኮ ደርሷል አንተ እንቅልፋም ትላለች። ሰላምም ደረሰ ወይ ብሎ አዎ ደርሷል ተነሳ እያለች አንቺ ግን በዚህ ሰዓት እንዴት ተነሳሽ ብሎ አባቷ ይጠይቃታል። እሷም ለወንድሟ ቁርስ ልታዘጋጅ እንደተነሳች ትነግረዋለች። አባትየውን በመገረም የዚህን ያክል ለወንድምሽ ጋራ ትተሳሰባላችሁ ማለት ነው በማለት እንሳም እህቴ አይደለችም ወይ ብትሰራልኝ ቁርስ ምን አለበት ሲል ሲጠይቀው እህትነቷማ እህትነት ነው፣ ግን ደግሞ ከእናት የበለጠ በጠዋት ተነስታ ለአንተ ቁርስ ስታዘጋጅለት ገርሞኝ ነው ይለዋል። ሰላም በማል ትገባና የእኛን ነገር ተው፣ ቆይ ከማየ ተጣልተ ነው አይደል እዚህ ያደርከው ብላ ትጠይቅ።
አባትየውም ከእናቷ እንዳልተጣላና ከልጁ ጋር ሲያወራ ከምኒሳ ጋር ሲያወራ እንቅልፍ እንደጣለው ይነግራታል። ምኒሳም በቃ ሰላምዬ ለእኔ ቁርስ አይደለም ልትሰሪ የተነሳሽው፣ በቃ ሂጂ ስሪልኝ ይላታል። ይልቅንስ ለሁለት ሰው እንደሚበቃ ወሬውን ትተሽ ሂጂና ስሪ ይላታል። አባቷም ሰላም አትበላም ያላችሁ ማን ነው ትላለች። ተቀላቀልሽንም ደስ ይለኛል ይላል ምኒሳ። አሁን ቶሎ የሚደርስ ምግብ እሰራላችኋለሁ እናንተም ታጠቡ ብላ ወደ kitchen ትገባለች። ሀንዬና አባቷም እየተሳሳቁ በሆስፒታል ክፍላቸው ቁጭ ሳሉበት ዶክተሩም ይመጣል። ዶክተሩም እንዴት ናችሁ ብሎ ሰላምታ ተጠየቃቸው በኋላ አባባ ትንሽ ቀና በሉልኝና እስቲ ምርመራ ላድርግሎት ይላል። ዛሬማ ደህና ነኝ ፈጣሪ ይመስገን ይላሉ እሳቸውም። ምርመራውንም ካደረገላቸው በኋላ ደረታቸው ላይ የመተንፈሻውን የመሳሪያ አድርጎ ካያቸው በኋላ ጥሩ ሁኔታ ላይ እንደሚገኙ ይነግራቸዋል። ከፈጣሪ በታች በጥበቡ እናንተም ስላላችሁ እዚህ ደርሶልኛል አባቴ አመሰግናለሁ ትላለች ሀናም። የሀናም አባት እየቀላለዱ ከዶክተሩ ጋር ዶክተሩም ተጨማሪ መድኃኒት እንዳዘዘላቸውና መታ እንድትወስድ ለሀና ይነግራታል። እሳቸውንም የሀናን አባት አረፍ ይበሉ፣ የጀርባ ሕክምና ከአጥንቱ ላይ ስለሆነም ሕክምና የተደረጉለት ግዴታ ማረፍ ያስፈልጉታል ይላል። እኔ አልወለድኩም ይላሉ የሀናም አባት፣ ግን ደግሞ እረፍት ስለሚያስፈልጉት አረፍ በሉ ብሎ ይነግራቸዋል። እሺ ልጄ ይላሉ እሳቸውን በምስጋና ዶክተሩን ከሄደ በኋላ የሀና አባት መልካም ዶክተር እንደሆነ ለሀና ይነግሯታል። ሀናም እንደዛ ነው ብለህ ነው አባዬ ትላለች። ምን ነው ልጄ፣ ምን ነው ከዚህ በፊት ትተዋወቃላችሁ ወይ ይላታል። እኔ አባት ያውቀዋለሁ እዚሁ ነው የማውቀው፣ ታዲያ ችግር አለ ወይ ብለው ቢጠይቋት አረ በጭራሽ አባዬ ደግሞ ለምንድን ነው እንደዚህ የምታስበው? ዶክተሩ ያው ሀና የዲኤንኤ ውጤቱም ሆነ የአባቷ ሕክምና በብዙ መከራና ስቃይ ስላሳለፈችው እሷ ብቻ ናት የምታውቀው። አባቷ በእንቅልፍ ላይ ስለነበሩ ምን እንደተፈጠረ እንኳን አያውቁም። ሀና ያሳለፈችውን ማንም አላየላትም። የሰው ፊት፣ የእናቷ በእርግጫ መምታት፣ ጎንበስ ብላ እናቷን ብር ለምና እግሯ ላይ ስትወርቅ ወይዘሮ ሜላት እንዴት እንዳደረገቻት ዶክተሩም ይዘሽ ውጪ ብሎ እንዳበሻቀጣት ያን ሁሉ ያሳለፈችው ሀና ብቻ ናት። እናም ዛሬ የሀና አባት አስተያየቷ ስላላማራቸው ልጄ ምን ሆነች ነው ብለው በዚህ ደግሞ ልትጨነቅብኝ ነው አባዬ በቃ ትላለች። አንቺ ከተጨነቅሽ እንዴት አልጨነቅ ይሏታል የሀናም አባት። ወይዘሮ ሜላትም የተኛችበትን እያነጣጠፈች ልጇ እርግብ ትመጣለች። ሀሴትዬ እንዴት ነሽ ትላታለች። አዎ ደህና አድሬያለሁ ካለቻት በኋላ ተነስ የት ልትሄጂ ነው ስትላት ቁርስ ልሰራላችሁ ትላለች። ወይዘሮ ሜላትም በመገረም ከዚህ በፊት ሰዓት ተነስታን የሰራችው ትላለች። አውቶ መስፍን ሚኒሳን ሊሸኝ እንደሄደና ሰላምም የሰራችበትን ዕቃ እያጠበች ነበርና ሰላምዬ ልብ ገዝታለች ማለት ነው ትላለች ወይዘሮ ሜላት። በቃ እኔ ቁርስ እሰራለሁ ለእኔና ላንቺ ትላለች። እርግቤም አይ እኔ እሰራለሁ ብላ ወይዘሮ ሜላት ወደ kitchen ትሄዳለች። እርግቤም ልታጠበቃ ትላለች። እስከ ዛሬ ድረስ ልብ አልገዛችም ነበር ወይ ብላ ጠይቃታለች። አይ ለነገሩማ ለአባቷና ለወንድሟ ሟች ናት ትላለች። ወይዘሮ ሜላትም እሷን ታያትና የሆነ ነገር ልጠይቅሽ ነበር ብላ ስጠይቃት ምን ልጠይቂ ነው ልጄ ትላታለች። ከአባዬ ጋር ምን ሆነሻል ትላታለች። አረ ምንም ትላለች። ማታ እኮ ወደ አንቺ ጋር ልመጣ ስል ጭቅጭቅ ላይ ነበራችሁ፣ ከዛም ተመለስኩኝ ትላታለች። ወይኔ ልጄ አስጨነቅኩሻ፣ እሱ እኮ በውሃ ቀጠነ እንዲሁ ዝም ብሎ ይጨቃጨቃል ትላታለች። በውሃ ቀጠነ አይመስለኝም እማዬ፣ ሳሎን ከሚኒሳ ጋር ነው አይደል ያደረው አባዬ ትላታለች። እርግብን ማስመሰያዋ ወደዳችሁም ጠላችሁም እንግዲህ አንዴ ልጃችሁ ሆኜ መጥቻለሁኝ፣ ችግራችሁም በውይይት ፍቱ ትላለች። አይ የኔና የመስፍን ነገር እንኳን አይደለም በመወያየት በጦርነት የማይፈታ ትላታለች። ለምን ብላ ስትጠይቃት ያኔ አንቺ የጠፋሽ ጊዜ እሱም እንደሰፈሩ ሰው ልጅሽን ለጠንቋይ ገብረሽ ነው ብሎ ጥሏት እንደጠፋና ጥሏት እንደሄደ ትነግራት። እርግቤም ታማትምና እንዴት እንደዚህ ይልሻል ትላለች። ያኔ እኔና አንቺ አክሱም ተለያይተን ስመለስ የሰፈሩ ሰው ሀብታም የሰፈሩ ሰው ሁሉ መጠቋቋም ያድርጎኝ ልጇን ሀብታም ለመሆን ለጠንቋይ ገብራት መጣ። እሱም እንደ ሰፈሩ ሰው ልጅሽን ለጠንቋይ ገብረሽ ነው የመጣሽው፣ እኔ በቃ ከአንቺ ጋር መኖር አልፈልግም ብሎ ጥሎኝ ጠፋ ትላታለች። እርግቤም እሺ ከዛስ ትላታለች። የሰፈሩን ሰውም ወሬ መቋቋም ሲያቅተኝ እናንተ የተወለዳችሁበትን ቤት ሸጬ ይሄን ቤት ገዛሁ። ከዛም እዚህ በቃ የኔና የመስፍን እህል ውሃ ያለቀው የዛኔ ነው ትላታለች። ተሳስቶ ይሆናል አትፍረጅበት ትላለች እርግብም። በቃ አንቺ አትጨነቂ ሀሴትዬ፣ በቃ እኔ ደግሞ ከሰላም የሚበልጥ ቁርስ እሰራለሁ ትላለች ወይዘሮ ሜላትም። እሺ በቃ እኔም መታጠብ እፈልጋለሁ ብላ ወደ ሻወር ቤት ስትገባ ወይዘሮ ሜላትም ወደ kitchen ትገባለች። በ kitchen ስትገባ ሰላምዬ እቃውን የሰራችበትን እያጣጠበችና እየወለወለች ነበር። ሰላምዬ ላግዝሽ ወይ ብላ እናቷን ትጠይቃታለች። ሰላምም እንዳልሰማ ስራዋን ቀጥላለች። እንዳግዝሽ አልፈለግሽም ወይ ትላታለች። ወዲያውም ሰላም ለመውጣት ስትሞክር ዛሬ ሳታናግሪኝ የትም አትሄጃትም ትላት። በግድ እንዳናግርሽ ታደርግኝ እንደሆነ አያለሁኝ። አንቺ ልጅ ግን ምን ሆነሻል ትላለች። ያው ልጁ ቤተሰቡን አይደለም ወላጁን አይደለም የሚመስለው ትላለች። ሰላምም እናቷን በጣም ትጮህባታለች። አትጩሂብኝ አጠገብሽ ነው ያለው ትላለች። ሰላምም እናትሽ መሆኔን እየረሳሽው ነው ወይ ትላታለች። አረ እናቴ ነሽ እንዴ እስቲ አስታውሲኝ ትላለች። ሰላምም እየቀለሽብኝ ነው ወይ ስላለች አንቺ ነሽ እንጂ በሰው ሕይወት የምትቀልጁ ብላ ሰላም ትመልሳለች። ባለፈው በጥፊ ስለመታዎች ነው እንደዚህ የምትሆኘው ትላታለች። በጥፊ ብትመችኝ እናቴ አይደለሽም ወይ ትላለች ሰላም። በመሀላቸውም በጣም ጭቅጭቅ ይጀመራል። ወይዘሮ ሜላትም እናትነቱን ትተሽው በትልቅነቴን አክብሬኝ ይሏታል። ሰውን ስታከብሪ ነው አንቺ የምትከበሪው። ቢያንስ እኔ ምንም አልቀየምሽም ብትናገሪኝ ሀና አባት ላይ ያደረግሽውን ግን መቼም አልረሳውም ስትላት በገዛ ገንዘቤ ቆይ ምን አርጊ ነው የምትይኝ ትላለች ወይዘሮ በገዛ ገንዘቤ በግድ ነው ወይ አሳክም የምትይኝ ብላ ስትጠይቃት አንቺ ሳትጠይቂ ነበረ በግድ አባትሽን ላሳክምልሽ ብለሽ ያስጀመርሽው፣ ካስጀመርሽ በኋላ ግን አቆምሽ ትላታለች። በፊት ግን አሳዝናኝ ነበር፣ ግን ደግሞ አሁን በቃ አቆምኩት። በመሀላቸውም በጣም ጭቅጭቅ ይጀምራል። ሕክምናውን አስጀምረሽ እንደማይቆም ብታውቂ ኖሮ ባላስቆምሽባት ትላታለች። አስጀመርኩትም ገንዘቡ የራሴ ነው እንጂ ማንም አያዝብኝም፣ ከፈለግኩም ምንም ማድረግ እችላለሁ ትላለች ለሰላም። ከዚህም በኋላ በምንም አይነት ሁኔታ ብሆን ላናግርሽ አልፈልግም ብላ እናቷ ጋር ጥላት ትወጣለች። እናትየዋን በንዴት ይቺ ሰይጣን የሆነች ልጅ ተነሳባት። ሀናም አባቷ ዶክተር እንደጠራት ሂጂና አናግሪው ሲሏት ሰው ሲመጣ አሴን እየጠበቀች ነበረ። አሴ ሲመጣ ነው እንጂ ጥዬ አልሄድም ትላለች። እኔ እኮ ሕፃን አደረግሽኝ አንቺ ልጄ ይሏታል። ወዲያውኑ አሴ ይከሰታል። ወዲያው ምን መጣው መጣው ይልና ሲገባ ሀና ምነው ቆየ ትለዋለች። Father የሚወዷት ምግብ ነበረች፣ እሷ ደግሞ በየቦታው አትገኝም ይላል። Father ም ቀና ብለው ይዛት መጣህ ይላል። ሀናም እኔ የማላውቀው ምግብ ደግሞ ምንድን ነው ትላለች። እሱን ስንበላ ትደርሽበታለች፣ በሉ እንብላ ይላል። ሀናም ዶክተሩ ጋር እንደምትሄድ ትነግረውና ምን ተፈጥሮ ነው ይላታል። አይ ምንም አልተፈጠረም ላናግርሽ ብሎ ነበር አልቆይም ብላ ትወጣ። ችግር ሳይሆን መድኃኒት አዝዣለሁ ስላለኝ የመድኃኒት ወረቀቱን ተቀብዬ ልምጣ ብላ ትሄዳ። ሰላምም ወደ ሀና ጋር ለመሄድ እየለባበሰች ነበረ። ወዲያውን እርግቤም ከክፍል ቁጭ ብላ የልትሄጂ ነው የምትሽሞነሞኔው ትላታለች። መሽሞንሞን ማለት ደግሞ ምን ማለት ነው ትላታለች። አንቺ ሳታውቂው ቀርተሽ ነው ወይ ስትላት መሽሞንሞን ራሱ ትርጉሙ የገባሽ አይመስለኝም ሴትዮ ትላታለች። ሴትዮ እኔ ነኝ ወይ ብላ ትመልስ። በክፍል ውስጥ ሌላ ሴት የለ ትላታለች። ሰላምዬ ግን ለምንድን ነው እኔን ቅስሜን የምትሰብሪኝ ስትላት ቅስም ደግሞ ምንድን ነው ትላለች። እማዬ ስትል ሰምቼ ነዋ ትላለች። እማዬ ደግሞ ስትልም ሰምቻት አላቅም ስትል ያሳደገች ናት፣ ግን አሁን የልትሄጂ ነው ስትላት ያን አባትን እንደምትጠይቅ ትነግራታለች። እኔም ለመጠየቅ እፈልግ ነበር ትላታለች። ግን ሀና ጋር ያደረግሽው ግብ ግብ ታውቆሻል ትላታለች። እኔና ሀና እኮ ምንም ነገር አላደረግንም፣ ግን ደግሞ የታመመ ጠይቁ ስለተባለ እኔም ልጠይቃቸው ፈልግ ነበር ትላለች። እዛ ግን ሄደሽ የሆነ ነገር እንዳታረጊ ትላታለች። ምን ላረጋለሁ እኔ እብድ አይደለሁ ትላታለች። እኔ ስልጠይቃቸው ስለፈለግኩ ነው። በቃ እሺ እንዳትቆይ ቶሎ በይ ልበሽና እንሂድ ይባባላል። አሴና የሀና አባትም ቁጭ ብሎ እየተሳሳቁ ነበረ። ሀና አትመጣም ወይ ይላል አሴ። ምነው ራበህ እንዴ ሲሉ እንበላ ኦ ሆዴ እኮ ዶማ ይዞ እንዲህ እንዲህ እያለ እስቲ አንዳንዴ እንኳን አለምግብ መኖሩን ልመደው ይላሉ። ሰው አለምግብ ይኖራሉ ይላል አሴም። በእግዚአብሔር ቃል እኮ ሰው መኖር ይችላል ይላሉ። ለመሆኑ ትጾማለህ ወይ ይሉታል። ሙድ እያዙብኝ ነው ይላል። ማለት ሲሉት ሁል ጊዜ እንደ ጾምኩ አይደለም ወይ? እኔ ግን ስጾም አይቼ አላውቅም ይላሉ የሀናም አባት። በሀሳብ ነው የምጾመው ይላል። በሀሳብ ብሎ መጾም አለ ወይ? ጠዋት ቁርሴን ግጥም ማድረግ በላና ለሆዴ አልበላሁም በል እለዋለሁ። እሱም ግጥም አድርጎ ይክድልኛል ይላቸው። ይሄ አይደል በሀሳብ የሚባለው? ኧረ ተው አሲር፣ እኔ ቁም ነገር እየጠየቅኩ አንተ ትቀልዳለህ። ፋዘርዬ እኔ ሁልጊዜም ጾመኛ ነኝ። ጎዳና ላይ ስለሆነ ህይወቴን ያሳለፍኩት ከምበላበት ይልቅ የማይበላበት ስለሚበልጥ ሁሌም ጾመኛ ነኝ ይላል። በመሀል ሀንቹ መጣችልና ቀና ሲል ታምቹ ነበር። ታምቹን ሲያየው አሴም ደሙ ይፈላል እንደገና። አሴም ታምቹን ክፍሉን ለቆ እንዲወጣ ይጠይቀዋል። ቆይ እኮ ላስረዳ ሲለው father ም ኧረ እባክህ ልጄ ይሉታል። ወዲያውኑ አንገቱን አንቆ ያስወጠዋል። ላስረዳህም ቢለው አይሆንም ብሎ ጎትቶ ያስወጠዋል። ምን ሆናችሁ ነው ብሎ ቢጠይቁም father አሴ ግን ሊመልስ አልቻለም። ከጠየቁኝ እንደውም አልቀመጥም ሲል ወደ ሀና ትመጣለች። ሀና ምንድን እንደተፈጠረ ስትጠይቅ ተምቹ መጥቶ ነበረ፣ ግን ደግሞ በመሀላችሁ የተፈጠረውን አላውቅም፣ እስቲ ጠይቂ ይሏታል። ምን ተፈጥሮ ነው? አንቺም ከጠየቅሽኝ እዚህ አልቀመጥም ሲላት በቃ እሺ ተወው። Father ም በጭንቀት እንደው ምን ላድርጋቸው እነዚህ ልጆች ይላል። ወይዘሮ ሜላት ሊወጡ ሲሉ አቶ መስፍን ሳሎን ቁጭ ብለው ነበረ። እንድንነጋገር ፈልጌ ነበር ይሏታል። ስራ ስለረፈደብኝ ማውራት አልፈልግም ትላለች። Please በእንደለመና ቁጠሪውና ትንሽ ደቂቃሽን ስጭኝ ይሏ እሺ ብላ ቁጭ ካለች በኋላ ሰዓትሽን ስለተሰማው ይቅርታ ብሎ ይጠይቃሉ። አቶ መስፍንም ይቅርታውን ትተኸው ለምን ወደ ገደለው አትገባም ትላለች። ሜሉ ሳስበው ሳስበው ለእኔ ያለሽ ፍቅር ተንጠብጥቦ ያለቀ ይመስለኛል። ለምን ተንጠብጥቦ ትላለህ? ያለቀ በል እንጂ ትላለች ወይዘሮ ፍቅርሽ አልቋል ብቻ ሳይሆን ጠልተሽኛልም ይላሉ። አሁን የሰው ስሜት እየተረዳህ ነው ማለት ነው ብላ ትመልሳለች። ይሄ ልትነግረኝ የነበረው የቁጭ በይ ያልከኝ ስትለው ነገሩ እንደዛ አይደለም ለምን አንቋጨውም ይላል። ከኔ ጋር ተስማምቶ መኖር እንዳታስበው ትለዋለች። በተቃራኒው ይላል። በተቃራኒው ማለት ብላ ስትጠይቅ ተለያይቶ መኖር እሱንም እኮ ተለያይተን እየኖርን ነው። ኧረ ከዛም በላይ ይላታል። ማለት ስትለው ፍቺ ፈልጋለሁ ብሎ ሲነግራት ፍቺ ትላለች። አዎ ሰማንያችን ቀደን አንቺም እንደፈለገሽ እኔም እንደፈለገኝ መኖር ይላታል። ልጆቻችንስ ትለዋለች። ልጆቻችን የእኛን ችግር መረዳት አያቅታቸውም ትልልቆች ናቸው ይላታል። ጥርግ በላ እራትና ምሳ አትሆነኝም ያንተም ሰማንያ ትለዋለች። በመሀላቸውም ጭቅጭቅ ይፈጠራል። ተረጋጊም ቢላት አልሰማችውም። ምን አገባ ብላው ጥላው ትወጣለች። ሰላምና እርግብም father ሊጠይቁ ይመጣሉ። ሀናም እርግብ ትላለች። አንቺ ምን ትሰሪያለች ስትላት father ን እኮ አሟቸዋል ብላ ሰላም ስትነግረኝ ልጠይቃቸው መጣሁ ትላለች። Father ም ሀናን ያዋታል። ምን ሆናችኋል ብለው ይጠይቃሉ። እረ እነዚህ ዝም ብለው ነው ትላለች። ሰላምም ወዲያው ሰላም ስትላቸው ተሻሎት ወይ ትላለች። እግዜር ይመስገን ተሽሎኛል አሁን ይላሉ። ሀናም ዛሬ ደግሞ ከማን ጋር መጣሽ ብለው ይጠይቋታል። ሰላምዬን እርግብ ትባላለች እህቴ ናት ትላለች። እርግብ ሳልሆን ሀሴት ነኝ ትላለች እርግብ። የሀናም አባት ነይ ልሳምሽ፣ እንዴት አይነት ቆንጆ እህት አለሽ እያሉ እርግብም አመሰግናለሁ ትላለች። ሀናም በጥላቻ በቁጣ እያየቻት ነበረ። ግን እኮ መልካቸውም አይመሳሰልም ይላሉ የሀና አባት። የእናቶች ጉርጉር ይባል የለም እንደዛ ሆኖብህ ነው ትላለች እርግብ። ከኔና ከሰላም ማን ያምራል ብላ ትጠይቃለች። እርግብም ሁለታችሁም ቆንጆ ናችሁ እንደየመልካችሁ ይላሉ። ከኔና ሀና ስትል በሀንዬ የማትምጭብኝ ሀንዬ ባለም የማትገኝ ቆንጆዋ ልጄ ናት ይሏታል። ሰላምዬንም ቁጭ በይ በላት እንጂ ሀንዬ ይሏታል። ሀንዬ ኩርሲ ታመጣለች። እርግብንም ከአባቷ ጎን እንድትነሳ ትጠይቃታለች። ሰላምም አጥሚትን ሰርታ ልጠይቃቸው እንደመጣች አጥሚቱን ትሰጣታለች። ወይዘሮ ሜላትም ለወይዘሮ ባዩሽ ደውላ ባሏ ፍች እንደጠየቃትና መለየትም እንደማትፈልግ ትነግራታለች። ወይዘሮ ባዩሽም ደግሞ ምን ሆነሽ ነው አንቺ ጭቅጭቅሽን ለምን አታቆሚም? ተወደድሽው ጭቅጭቅሽን ማቆም ነው ትላታለች። ነገም እንደምትመጣ እንደ ሽማግሌም እሱን እንደምትጠይቀው ትነግራትና ስልካቸውን ይዘጋሉ። ወይዘሮ ባዩሽ ወዲያውም ስልክ ታነሳና ለእርግብ ትደውላለች። እንዴት ሳትነግሪኝ አባትና ፍች ተጠይቆ አባትሽና እናትሽ ስትላት ትናንትና ደውሎ እኮ እናቴም አባቴም አንድ ላይ አውርቻችኋለሁ ትላለች። ኧረ አንቺ ላይ ተይ፣ እሱ እነሱን ነው እኮ ወይዘሮ ሜላትንና መስፍን ነው ያልኩሽ ትላት። ምንሳም ከትምህርት ቤት ሲመጣ አባቱ ሳሎን ቁጭ ብሎ ነበረ። ሰላም ካለው በኋላ እናቱም እንደሌለችና እህቶቹም እንደሌሉ ይነግረዋል። ብቻህና አባቴ ይለዋል። ብቸኝነቱንም አለምጄዋለሁ ይላሉ አቶ መስፍን። በሩቅ ባህር ማዶማ ሆነህ ብቸኛ ነህ። አሁን ግን ከኛ ጋር ሆነ ብቸኛ መሆን የለብህም። ምሳ እንደበላም አባቱን ይጠይቃል። ወጣ ብሎ እንደበላም ይነግራል። እቤትም ይሰራል አጣ ወይኔ አባዬ ይላል። ለዛ አይደለም እኔ ራሴ መስራት እችል ነበረ፣ ግን ወጣ ማለቱን ፈልጌው ነው። ስለ እናቱ ሁኔታም ሆነ ስለ ሁሉም ነገር እንድታውቅ ብዬ አንተ ከእድሜ በላይ ትልቅ ልጅ ነህ፣ ስለዚህ ቅድሚያ አንተ እንድታውቅ እፈልጋለሁ ይላሉ አቶ መኒሳም በሰማው ነገር በጣም ተደናገጠ። እስከ ዛሬ ድረስ ተራርቃችሁን ብትኖሩ አንድ ቀን ትገናኛል አብራችሁ ትሆናላችሁ ብለን በተስፋ ነበረ። እባክህ አባዬ አታድርገው ይለዋል። እባክህ እኔ ግን ሰለቸኝ፣ ምን ላድርግ? በጣም ነው የምትጠላኝ እናትህ ይለዋል። ያንን ተስፋችን ልታጨልሙት ነው ማለት ነው ሲለው እኔም ባይሆን ደስ ይለኝ ነበር። ሜሉ የልጅነት ፍቅሬ ናት። የልጅነት ፍቅሬ ደግሞ ማለት በጣም እንደምወዳት ታውቃለህ ይለዋል። ግን አቶ መስፍንም ይኸውልህ ልጄ አንተ ከእህቶች በላይ በጣም ጠንካራ ነህ። ደግሞ ይህን ነገር ስትሰማ እንዳትደናገጥ ብዬ ነው አስቀድሜ የምነግርህ ይለዋል። ከሆነ ምንም ማድረግ አልችልም፣ መጸለይ ብቻ ነው እንዳትለያዩ ይላል። ለምንድን ነው ችግሩ ትለዋለች። መለያየት ካለብን በቃ መለያየት ነው፣ ሌላ ምንም ችግር የለም። ከእሷ ጋር መሆን ያልጸጸትበትም፣ ምን የመሳሰሉ ልጆችም ሰጥታኛለች ይላል። ያን ካቦርታቸውን ለብሶ ልደግፍ ወይ ይላቸዋል። ሄዲያ እኔ አሁንማ በቃ ጤነኛ ነኝ ይላል። ነርሷም እየሳቀች ትሰናበታቸዋለች። ሀንዬ እንኳን ደስ ያለሽም። በደስታ እየተፍለቀለቁ ከሐኪም ቤት ይወጣሉ። የዛሬው በዚህ አብቅቷል። ቪዲዮን ስለምታዩልኝ ከልብ አመሰግናለሁ። Like እና subscribe አትርሱኝ እያልኩኝ በአክብሮት እጠይቃችኋለሁ። መልካም ጊዜ ይሁንላችሁ። አመሰግናለሁ።